ሰብ ለጥ ብለህ ተገዛ። ማን ነው እሱ? የአድዋን አዳራሽ አድዋ 00 ትርጉሙ ይገባችኋል? አድዋ ምንም አይነት ትርጉም የለውም ለኢትዮጵያ፣ ዜሮ ነው ነው እኮ የሚለን። አድዋ ለዓለም ላይ የዓለምን ጥቁሮች ያስከበረ የድል ዜና፣ ለኢትዮጵያ ግን 00 ሲባል ዝም ነው ያለው የኢትዮጵያ ሕዝብ። ለምን ብትለው ፈርቶ። ከዛ ከፍራቻ ውጣ አዲስ አበባ ሕዝብ፣ የፒያሳ፣ የካሳንቺስ፣ የምን የየሰፈሩ ተፈርሶ ከአዲስ አበባ ውጭ ተወርውሮ ቁጭ ብለዋል። የምንጭጭ ነው። ውጣ። የምትሞተው አንዴ ነው፣ ዘላለም አትኖርም። ለየትኛው እድሜ ነው ብሏል ኤልያስ ሲናገር። የኢትዮጵያ እድሜ የትኛው ነው? መለስ ዜናዊ እኮ የሞተው በ57 ዓመቱ ነው። የትኛው እድሜያችን ነው የሚያስፈራን? ለምኑ ነው የምንጓጓው? ለአጭር ዘመን የሚያልፍ ቀን የማያልፍ ስም ሰጥቶን ከምንሞት እንደዚህ ቆመን ፊት ለፊት ተናግረን መሞት እንመርጣለሁኝ እኔ። ለማንኛውም በጣም ብዙ ብያለሁ። ቅድም ከማል ገልቹ ያለን እውነት ነው። አስታጣቂም ታጣቂም እነሱ ናቸው። ዳውድ ኢብሳ ምን ነበር ያለው ታስታውሳላችሁ? ማን ነው አስታጣቂ ማን ነው ፈቺ ነው እኮ ያለው አዲስ አበባ ተቀምጦ።
እሺ፣ አመሰግናለሁ። ወገን ግን ለስንተኛ ጊዜ ነው ግን ታጣቂን ስምምነት የሚያደርጉት? ለሁለተኛ ጊዜ?
ወይ ሁለት አይደለም እኮ ይሄ። ባይገርማችሁ ይሄን 6 ዓመት 14 ጊዜ ታርቀዋል። 14 ጊዜ በሬ ታርዷል። ስሙ ነው የሚለያየው። ጃልሰኒ ገባ፣ ጃልመሮ ገባ፣ ጃልስንጥቶ ገባ፣ ቅቢጥሮ ገባ፣ ከኑማ ገልቼ አቹማ ገልቼ እየተባባሉ በአቹማ ገልቼ በኮመኖማ ገልቼ ምንም የሚፈጠር ነገር የለም፣ የለም። ምንም አይነት ነገር አይፈጠርም። ምክንያቱም ውሸት ይኸውላችሁ፣ አንድ ነገር ልበላችሁ። አንድ ልጅ መንገድ ላይ ስታገኙት ጓደኛችሁ ሊሆን ይችላል። አይ ጃኬት በጣም ያምራል ብትሉት፣ ከአንድ ደራሲ ላይ ነው የወሰድኩት። እህቴ ነች የላከችልኝ ይላል። Wow፣ የት ነች እህትህ? አሁን ደግሞ ሌላ ውሸት ይፈልጋል ማለት ነው። ካሊፎርኒያ። ከዛ መቼ ነው የሄደችው? ሌላ ውሸት ይፈልጋል። አንድ 2 ዓመት ሆናት። እንዲህ በቀደም ያየኋት መስሎኝ መታ ነበር ቤተሰብ ልጠይቅ። አራተኛ ውሸት። ውሸት አያቆምም። አብይ አህመድ ከመጣ ቀን ጀምሮ መቀደድ የጀመረ እስካሁን ይቀደዳል። ያንን ቀዳዳ የጀመረበትን የአብይ አህመድን ለአንዳንዶቻችሁ ጊዜ ካገኛችሁ please ሸገር ሬዲዮ ጣቢያ ላይ ገብታችሁ የመጀመሪያ interview ን አዳምጡት። ለመቅደድ ለመቀደድ እና ፕሮግራሙን የዛን ለታ ነግሮናል። አልሰማ ብለን ነው ምን ሊያደርግ እንደመጣ። ዛሬ ከአረቦች ጋር እየተሳሳመ ኢትዮጵያን የአረብ ሊግ አባል ሊያደርግ የሚታገለው የዛሬ ለዘመናት አረቦች ከኢትዮጵያ ጋር በምንም አይነት ወዳጅ ሆነው አያውቁም። ሁሌም በጣም የሚገርማችሁ፣ ይቅርታ አድርጉልኝ፣ ስዩም መስፍን እኮ የሰለጠነው ሶሪያ ነው፣ በአረቦች እጅ ነው። ስዬ አብርሃ የሰለጠነው በአረቦች እጅ ነው። በኋላ ዘመዳማቾች ሆነው ኦነግና TPLF ሲፈራረሙ ወዳጅ ሲሆኑ ስዬ አብርሃ የዛሬ 26 ዓመት interview ሲደረግ በቪኦኤ ምን አለ መሰላችሁ? የኦነግ ጦር የተቀጣጠለ ቆርቆሮ ነው፣ ጫፉን ስትሉት እስከ መጨረሻው ይጮሃል አለ። መለስ ዜናዊ ደግሞ ምን አለ? ለኦሮሞ ስልጣን መስጠት ለሕፃን ልጅ ብርጭቆ መስጠት ነው አላቸው። ዛሬ አብረው ግን ሊሰሩ ይፈራረማሉ። ዛሬ አብረው ዛሬ TPLF አብረው ይፈራረማል። ማንነታቸውን የማያውቁ፣ ምንነታቸውን የማያውቁ ከንቶች ኢትዮጵያዊነት ምን እንደሆነ ስለማይገባቸው ነው። ኢትዮጵያዊነት የገባው ቀን የሚስተካከለው ማህበረሰብ በጣም ብዙ ነው እና አመሰግናለሁ።
እሺ፣ አመሰግናለሁ ወገኔ። እሺ ተስፊሽ፣ ወደ አንተ እንምጣ።
Thank you ማሙሻ፣ አመሰግናለሁኝ። በፈቃደኝነት ባርነት ስትፈናቀልም ዝም፣ ስትባረርም ዝም፣ ስትገደልም ዝም፣ ስትታሰርም ዝም፣ ሱቅ ሲቃጠልም ዝም፣ ሁሉንም ዝም። ወገን በድሮን ሲጨፈጨፍም ዝም። አርቲስቱም፣ ምሁሩም፣ ባለሀብቱም፣ ተማሪውም፣ ነጋዴውም፣ አስተማሪውም፣ ዶክተሩም ሁሉም ዝም ዝም ዝም። ያ ዝምታ ደግሞ እዛ ሰፈር ነው፣ እዛ መንደር ነው፣ እኔ ጋ አይደርስም እየተባለ ነው።
የነበረው። ዛሬ ግን በእያንዳንዱ ቤት በእያንዳንዱ ጓዳ አንኳኩቶ ገብቷል። ዛሬ በኢትዮጵያ ውስጥ ምንም ባለጸጋ ብትሆን ደስታ የለህም፣ ሰላም የለህም፣ ነፃነት የለህም። ስትወጣ ስትገባ ፈርተህ ተሳቀህ ልጆችን ትምህርት ቤት ስትልክ አገቷቸው ወይ ያዟቸው ወይ ብር ጠየቁኝ ወይ እንዲሁ መከራን ታያለህ። ሀብትም ቢኖር ድሃም ብትሆን ደግሞ የምትበላው የምትጠጣው የየዕለት እንጀራ የየዕለት ኑሮ የዘይቱ የእንጀራው የጤፉ የበርበሬው የሽሮ ዋጋ የቤት ክራዩ ሁሉም ነገር የልጆች ትምህርት ቤት ሁሉ ነገር ሲያስጨንቅህ ይኖራል። ይሄ እየተመናመኑ በቁም መሞት እያየን ነው። ሰሞኑን የቻይና ደላሎች እዚህ ሀገር pimp እንደሚባለው ሴት አገናኞች ራሳቸው የቻይና ሆነው ለቻይናዎች እንትን የሚያደርግ በቻይንኛ እየተተረጎመ እየተጻፈ ቪዲዮ እየተሰራ ሴቷ በዋጋ እየተጠየቀች እንደ ከብት ዙሪ ወደዚህ ዙሪ ወደዛ ዙሪ እየተባለ መታ መታ እየተደረገች በአደባባይ በመሀል መንገድ ላይ እንዲህ እንዲህ አይነት ነገሮችን ለቻይና ሲሻሻጥ እያየን ነው። ይሄንን ለቻይና ሕዝብ ነው የሚለቀቀው። ልክ እዚህ ሀገር YouTuber ተብሎ እንደሚባለው እዛ ደግሞ የቻይና YouTuber ነው የሚለቀው። ያንን ድፍን የቻይና ሕዝብ ነው የሚመለከተው። ምን ያህል ኢትዮጵያኖች ምን ያህል በዚህን ያህል ደረጃ ላይ እንደተዋረድን፣ በዚህን ያህል ደረጃ ላይ እንደዘቀጥን እንደ ማህበረሰብ ከብሔር ከጎሳ ወይም ከእምነት ከምናምን ወጥተህ just እንደ ሰው ሆነህ ለደቂቃ አስብ ራስህ ምን ያህል እንደተዋረድን፣ ምን ያህል እንደተዋረድሽ እህትህ በአደባባይ በእንደዚህ አይነት መልኩ በቻይና እንዲህ እንደ ከብት እየተመዘነች ስትሸጥ በገዛ ሀገሯ ላይ ማለት ነው። በገዛ ሀገሯ ላይ ይሄ በእነሱ እየተጻፈ በቀጥታ ይተላልፋል። ልጅቷ የምትናገረው ይጻፋል፣ እነሱ የሚናገሩት ይጻፋል፣ የሚነጋገሩት everything በሙሉ እዛ ላይ እየተጻፈ ያ ህዝብ ያየዋል። ከዚህ በላይ የሞት ሞት አለ? በምን በደላ ቤት ውስጥ ብትቀመጥ፣ በውጭ ሀገር ሶስት አራት መኪና ብትነዳ፣ ሶስት አራት ቤት ቢኖር፣ ብትማር፣ የፈለገ ሃርቫርድ ገብተህ ብትማር፣ የውጭውን ትምህርት የመጨረሻ በቃ ናሳ ጠፈር ላይ ብትወጣ ምን ብትል ምንድን ነው ያንተ ትርጉም? የመኖር ትርጉም ምንድን ነው? በልቶ መኖር፣ ከዛ ሽንት ቤት መቀመጥ አከተመ። ሰውነት ማለት ያ ነው። ሀገርን መውደድ፣ ኢትዮጵያን መውደድ፣ ህዝቦቿንስ መውደድ ማለት ዝም ብሎ ወገን ሲቀጠቀጥ በውጭ ሀገርም ቁጭ ብለህ ማየት ነው። ምንድን ነው የመኖር ትርጉሙ? ምንድን ነው የኢትዮጵያዊነት? ለዛው የኢትዮጵያዊ ኢትዮጵያዊ ነኝ ብለህ የምትለው ምኑ ላይ ነው? በምትኖርበት ከተማ ወገን ተጨፈጨፈ፣ ተገደለ፣ እንዲህ ተደረገ ተብለህ ስትባል አደባባይ ላይ እንኳን ለመውጣት፣ አደባባይ ወጥተህ ድምፅ ለማሰማት ወደኋላ የምትል ለማስመሰል ትላንትና በቅርብ ጊዜ ውስጥ ጆርጅ ፍሎይድ ሲገደል ወጥተህ አደባባይ ላይ ስትጮህ የነበርክ፣ ዛሬ ግን ወገንህ በሚሊዮን የሚቆጠር ህዝብ ሲያልቅና ሲገደል፣ ሲፈናቀል፣ ሲሳደድ እሱን ግን አታይም፣ ባላየ ታልፈዋለህ። መስጊድ ትገባለህ፣ ትጎነበሳለህ፣ ትሰግዳለህ፣ ትጮሃለህ፣ ቤተክርስቲያን ትገባለህ፣ ትሰግዳለህ፣ ትንበረከካለህ። እውነት እግዚአብሔር ይሰማችኋል? እውነት የሰማይ ጌታ እውነት የእናንተን ጸሎት ወደ ሰማይ ወደ ኃያሉ እግዚአብሔር ይደርሳል? ለወገን ምንም ነገር እየሞተ እየተሳደደ በዚህ ያህል በመከራ ውስጥ እያለ ሀገር ቤት ለሰራኸው ወይም ለጠፈጠፍከው ድንጋይ እሱን እያየህ ነው በግሬደር እየተናደ። ዛሬ ኢትዮጵያ ላይ ማን ነው ንብረት አለኝ በቃ ድሮ እኮ ቤት እንኳ ስትሰራ ለልጅ ልጆቼ ቅርስ ይሁን ብለህ ነው የምታስቀምጠው። በቃ ለእኔ ባይመቸኝ እንኳን ልጆቼ እንዳይንገላቱ እንዳይወድቁ አንድ ነገር እንኳን ቢሆን ልጆቼ አይበተኑም ብለህ ነው። ዛሬ ላይ ቤት ቢኖር ህንፃ ቢኖር ምን ዋስትና አለህ? መርካቶ ላይ ከሊስትሮ ጀምሮ የሰራኸውን አጠራቅመህ ስንት አፈር ድሜ በልተህ ዘርፈህ ሳይሆን ሰርተህ ነግደህ ለውጠህ ስንት መከራን በፀሐይ በሐሩር በብርድ ተጠብሰህ ስንት መከራን አሳይተህ ከዛ በኋላ የሰበሰብካትን ቅሪት ለልጅ ልጆች ይሆነኛል ወደፊት እጦርበታለሁ ብለህ ያልከውን ንብረት በሰከንድ ውስጥ ገብተው እሳት ለኩሰው ሲያነዱብህ ምንድን ነው የሚሰማህ? ያ ወገንህ እዛ መርካቶ ላይ ያለው ነጋዴ ያ እንደዚህ መከራውን የሚበላው አንተ በውጭ ሀገር ሆነህ ምን እየሰራህለት ነው? ድምፅ እየሆንክለት ነው? ምን እያደረክለት ነው ያለው? በሀገር ውስጥስ ያላችሁት ሰዎች ምንድን ነው ሞት ላይ ቀር ማንቋረር ይላል ያገሬ ሰው። እያየኸው ነው ስደቱን፣ እያየኸው ነው ቅሚያውን፣ እያየኸው ነው ዝርፊያውን። ዛሬ የት ነው ከቤት ወጥተህ አምሽተህ ትገባለህ እንዴ? በኢትዮጵያ አቆጣጠር ከምሽቱ 1 ሰዓት ድረስ ይመሻል እንዴ? ዛሬ በነፃነት ማን ነው በነፃነት የሚንቀሳቀሰው ዛሬ በኢትዮጵያ ውስጥ ማን ነው? እነሱ ግን አንተን እየዘረፉ፣ የአንተን ልጆች እያስራቡ፣ ቅዳሜ ላይ ብቻ የሚያድሩበት ቤት አላቸው። ሐሙስ ላይ የሚያድሩበት ቤት አላቸው። አንድና ሁለት ሼፍ አቁመው ፍየል አርደው ውስኪያቸውን እየተራጩ፣ በአንተ ላይ አቧራቸውን እያቦነኑ፣ አንተን እያፈናቀለ፣ ልጆችን እያስራበ፣ አንተን እያስራበ እሱ እያጋሳ ይኖራል።
ከሳውዲ አረቢያና ከአረብ ሀገሮች ጋር ተፈራርሟል። 500,000 የሚጠጉ የጉልበት ሰራተኞች ወይንም ኢትዮጵያን ሰራተኞች፣ የቤት ሰራተኞች፣ ሾፌሮች፣ የተለያዩ እንትኖችን ተፈራርሞ ኤክስፖርት ሊያደርግ ተስማምቷል። በስምምነቱ መሰረት ደሞዝ የሚከፈልህ በኢትዮጵያ ብር ነው። ዶላሩን የሚወስደው አብይ አህመድ ነው። ይሄ ሽያጭ ነው። ዘመናዊ የባሪያ ሽያጭ ነው። በዚህ ውስጥ ተስማምተው የተመዘገቡና የሄዱም አሉ። በዚህ ውስጥ ተስማምተው የሄዱም አሉ። ከዛ ባሻገር ኢትዮጵያ ለዜጎቿ የማትቆም እንደሆነች የምታወቀው በዚህ አሁን በጦርነቱ የተነሳ በአይሮፕላን ጥቃት የደረሰባቸው ትላንትና የሞቱ ኢትዮጵያኖች አሉ። ወደ ሊባኖን አካባቢ ወይም ዮርዳኖስ አካባቢ እዛ ጋር ከ100,000 በላይ ኢትዮጵያኖች ይገመታሉ። ግን በቅርብ ቀን አለ ትላንትና ውጭ ጉዳይ ባወጣው መግለጫ ላይ 2,000 ኢትዮጵያኖች በቅርብ ቀን ይመጣሉ አለ። ያለው ግን 100,000 ነው። እዛ ኤምባሲው ደግሞ አላቃችሁም ነው የሚላቸው። እና የባሪያ ሽያጭ ማለት እንደዚህ አይነቱ ነው። ዘመናዊ ባሪያ ሽያጭ ልጆቹን ለገበያ ሲያቀርብበት no፣ እኔ ልጄ የፈለገችበት ነው ተቀጥራ መስራት ያለባት እንጂ አንተ እንደፈለግከው አይደለም፣ እሷ በሚስማማት ደሞዝ ነው ብሎ ወላጅም አብሮ ማመፅ ሲገባው ወላጅም ሂያጆችም ከመንግስት የመጣ ጣጣ ነው ብለው የሚቀበሉት አይነት ነገር አለ። ይሄ መቆም ያለበት ነገር ነው። ፈቃደኛ ባርነት ማለት ይሄ ነው። እየተሸጡ ነው እህቶቻችን፣ ወንድሞቻችን፣ ልጆቻችን በእድሜ ገደብ ከሄድን ይህንን ማስቆም መቻል አለብን። ይሄ እንዲቆም ደግሞ አንድና አንድ አማራጭ የለም። ቅድም ሰውዬ ዲሞክራሲ ምናምን የጥያቄ የአማራ ጥያቄ ዲሞክራሲ የእኩልነት የሀብት አይደለም፣ የህልውና ነው። ሊገባው የሚገባው ያ ነው። የመኖር ነው እኮ ያቃተን፣ መኖር ነው ያጣ ነው። መኖር የተከለከልንበት። በጣም የሚገርምህ ተስፉ፣ ይሄ አሁን ያልከው የሴት መረጣን ምናምን አዲስ አበባ ከተማ ውስጥ እኮ አለ። አዲስ አበባ ከተማ ውስጥ ሴትን ለሽያጭ የሚያቀርቡ ትላልቅ ድርጅቶች አሉ፣ ወንድንም ጭምር። ይሄ በጣም አሳፋሪ ነው። በጣም የሚያሳዝን ነው። ያመጡልሃል፣ ትገዛለህ። ገበያ
እኮ አዲስ አበባ ላይ ከሆነ አሁንም ተስፍሽም ያለው
አዎ፣ አዲስ አበባ ይሄ ለቻይና market ነው። Okay።
እኮ ቻይናዎች እኮ ናቸው እዚህ ያሉ። እዛው አዲስ አበባ ላይ ነው ግን መገናኛ መሰለኝ I think አይቼዋለሁ።
Okay። ግን ይሄ እነሱ አሁን በቪዲዮ በምናምን ቀርጸው የሚሸጡት ቻይና ሀገር ላይ ነው አይደል? እዚህ ደግሞ ኢትዮጵያ
እዚህ ነው እንጂ ማስታወቂያውን እዚህ ነው የሚሰሩት፣ እያስተዋወቋቸው ነው። እዚህ ቻይናዎቹም እኮ እዚህ አሉ።
እንግዲህ ይታይ፣ ይሄ በጣም የሚያሳዝንህ ነው። እኔ አንድ ዘመዴ በጣም የተማረ ነው፣ ግን የተለጎመ ነው። እንደዚህ አይነት ነገር አይገባውም፣ መናገር አይፈልግም። ግን አማራ ነኝ ነው የሚለው። ያውቃል። በቃ በጣም የሚገርም ያውቃል እንደሚሸጡ። ሴት ማቅረብ የተለመደ ነው። ይሄ prostitute እንደሱ አይደለም። በቃ ወንድ ሁሉ ይሸጣል፣ ወንድ ሁሉ ይሸጣል። ወንድ ህጻናቶች፣ ሴቶችም እንደዚህ ይሸጣሉ። እና በጣም የሚያሳዝን ነው። በጣም የሚያሳፍር ነገር እየተሰራባት ነው ሀገራችን። ያው የበለጠው መሞት ስለሆነ ነው ወደዛ ጋር ማንናገረው የነበረው። እና ፈቃደኝነት ባርነት በብዙ መልኩ ነው ያለው፣ በብዙ መልኩ ነው። ያሳዝናል። ይሄ መቆም ያለበት ነገር። በዚህም ደግሞ አንድ ላይ የኢትዮጵያ ሕዝብ አንድ ላይ ቆሞ ይህን መንግስት ማባረር መቻል አለበት። ከ20,000 የሚበልጡ የጋሞ ጎፋ ሰዎች ተወላጆች ከአዲስ አበባ ታፍሰው Deport ተደርገዋል ወደ አርባ ምንጭ። ሶማሊያ ክልልና አፋር ክልል ምርኮኛ ተቀያየሩ የሚል ዜና የኢትዮጵያ ቴሌቪዥን ሰርቶ አይቻልም። ይሄ ያሳፍራል። በመጀመሪያ ምን ተደርጎ ነው? ግጭት አለ። የሚገርማችሁ በአፋር ክልልና የሶማሌ ኢሳ ሶማሌና የአፋር ሁሌ ግጭት አለ። ምርኮኛ ተባብለው ግን አያውቁም። ይህን አይነት ግጭት የቆየ ነው። ትንሽ ትንሽ ግጭቶች አሉ፣ clashes አለ የትኛውም ጋር። ግን ዛሬ እንደ አንድ የተለያዩ አገሮች ተደርገው ነው ምርኮኛ የሚቀባበሉት እና ፈቃደኝነታችን በጣም በዛ በዛ። አመሰግናለሁ። እኔ
ንግግር ምን እንደተባለ እስኪ ለፈገግታም ለግንዛቤም ስለሚሆን ታቀርብልናለህ።
እሺ፣ አንዴ እሺ፣ እድል እሰጣለሁ። መጀመሪያ ልጅ ብሩክ።
ሊሸጥ እኮ 15 ቢሊዮን፣ believe it or not guys፣ ያወጣነው ወጪ ተሰላና ቢወልድ ተብሎ 15 ቢሊዮን ዶላር ሊሰጠው የአባይን ፕሮጀክት ሊያስቆም እኮ ነበረ ከትራምፕ ጋር ሆኖ ለግብፅ ተወግኖ ማለት ነው። ግብፅ ለኢትዮጵያ ካሳ እንድትከፍልና እንትኑ እንዲቆም፣ ግድቡ እንዲቆም ተብሎ በዛን ጊዜ አሁን የዛሬን አያርገውና መቼም እንዳወራህለት የምትከርመው ሰው ስለምታጣ ጥንቃቄ ብዙ ጊዜ እንድንጨነቅ ያደርጉናል የኢትዮጵያ ምሁራኖች። ለምን ብትል ያኔ ይሄንን ተሟግቶ ካስቆሙት ሰዎች አንዱ ስለሺ በቀለ ነው። ኢንጂነር ስለሺ የዛሬው የአሜሪካ ኤምባሲ አምባሳደር የነበረው ማለት ነው። በቅርብ የአባይ ጉዳይ እሱ ነበር የነበረው፣ ስለሺ በቀለ ነበር የነበረው። እሱን አንስቶ ነው ኦሮሞን ያደረገውና በዛን ጊዜ እዛ ሄደው በተከራከሩበት ጊዜ ስለሺ በቀለና ታዬ አጽቀሥላሴ ያኔ ትልቅ ሚና ተጫውተዋል ይሄ ነገር እንዲታጠፍ። ዛሬ ግን የት ናቸው እነዛ ሰዎች? አየህ፣ አባይ ብቻውን ውሃ ቢሞላ፣ ኢትዮጵያ በጣም ብዙ ውሃ አሏት ታውቃላችሁ። ከፍተኛ የውሃ ሀብት ያላት ሀገር ብትኖር በአፍሪካ በዓለምም ማለት እንችላለን ከፍተኛ ሀብት ካላቸው ሀገሮች አንዷ ኢትዮጵያ ነች። ኢትዮጵያ ውሃ በነፃ ለጅቡቲ ስትሰጥ ጅቡቲ ለኢትዮጵያ ወደብ አልሰጠቻትም። መክፈል ነበረባቸው የውሃችንን። የእውነት ለመናገር ከሆነ በኃይለማርያም ጊዜ water pump ተደርጎ ለእድሜ ልክ for her life እንዲሰጥ ሲባል የዋቢ ሸበሌ ወንዝ ከኢትዮጵያ ተነስቶ ኢትዮጵያ የሚቀረው ወንዛችን እሱ ብቻ ነው። በአሸዋ ውስጥ ሰምጦ ሲቀር ውሃው መሬቱ ውሃ ብቻ ነው። ኢትዮጵያ ከእርሷ ውሃ ነው አንዱ እና በነፃ ነው ውሃ የሰጠናት። እና ለምን ለጅቡቲ እንድትከፍል አትደረግም? ወይንም ደግሞ ለወደብ ከምንከፍለው ላይ ቅናሽ አትሰጠንም ሲባል ኃይለማርያም የመለሰውን መልስ አስታውሱና ፈልጉና አገኙት። ያ ሳያንስ ደግሞ ግድቡ እንዲቀር አብይ አህመድ ይስማማ ነበረ፣ ተስማምቶ ነበር። እዛ ጋር ያስቀሩንን እነዚህ ሰዎችና በአሜሪካ የሚገኙ የኢትዮጵያ ምሁራኖች የ water technology እንትን ያላቸው ሰዎች ናቸው። እና ኃይለማርያምን በዛን ጊዜ ምንም እንኳን ጠቅላይ ሚኒስትርነቱ ቀርቶበት በጡረታ የተገለለ ቢሆንም ኃይለማርያምም የ water technology graduate ስለነበር በአማካሪነት ቀርቦ ነበር እዛ ቦታ ላይ። እና አሳልፎ ለመስጠት አብይ አህመድ የሄደበትን ርቀት ስላልተሳካለት ተበላሸበት እንጂ ትራምፕን ለማግኘት ሲል እንኳን አይደለም የአውሮፕላኑን black box፣ by the way የማንም ሀገር black box የሚመረመረው ፈረንሳይ ነው። For your information፣ እነ ኤልያስ ከኔ የበለጠ ያውቃሉ ብዬ አምናለሁኝ። Black box ምርመራ የሚካሄደው ፈረንሳይ ላይ ነው። Even ከዮርዳኖስ ተነስቶ አይደል ከሊባኖን ተነስቶ የተከሰከሰው አይሮፕላን ካፕቴን ሀብታሙ በንቲ የሞተበት ጓደኛዬ ነው፣ አብሮ አደጌ ነው። አይሮፕላን black box ኡ የተላከው ፈረንሳይ ነው። የተመታው ተመቶ ነው የወደቀው እሱ አይሮፕላን ግን ማንም አልነገረንም፣ አልተነገረንም በኢትዮጵያ ተመቶ መውደቁን። ልክ በፓይለቱ ምክንያት ምናምን ምናምን ተደርጎ ታፈነላቸው፣ ግን አልነበረም። እሱ እዛ ድምፅ ላይ የሚያገኙ ሰዎች ግን black box ሁልጊዜ የሚልኩት ፈረንሳይ ሀገር ነው። Mostly የኢትዮጵያ አየር መንገድ black box ሶስት ጊዜ አይሮፕላን ወድቆበታል። የተላከው እኔ በማውቀው ዘመን ማለት ነው የተላከው ወደ ፈረንሳይ ነው። የሀብታሙ በንቴም አይሮፕላን እዛ ነው የተላከው። ከሄዱት ሰዎች መካከል ማውቃቸው ሰዎች ነበሩ።
ከአየር መንገዱ ማለት ነው። እና እንደውም መድኃኒዓለም ነፍሳችንን ተቀበላት አለ። ይሄ ድምፅ ሰምተናል ብሎ ነበር። ወዲያው ታፈነ። ነፍሴን ተቀበላት ብሏል። ልክ ሲመታበት አይሮፕላን እና anyhow ምንድነው ልል የፈለግኩት አሁን አይደለም የአይሮፕላን black box ማለት እንኳን black box ቀርቶ የእውነት ለመናገር ከሆነ ታዞ ቢሆን የራሱንም ልቡን አስወልቆ ይልካል አብይ አህመድ እንኳን ይሄንን ሊከለክል። ግን ሌንጮ ባቲ መጀመሪያ ኢትዮጵያዊ ነው ወይ? ሌንጮ ባቲ እኮ የመጨረሻ እኮ በቃ አንድ ሌንጮ ባቲና አንድ መነኩሴ ደግሞ አሉ ጳጳስ ከአሜሪካ የተባረሩ፣ አሜሪካንም መርገጥ አይችሉም። ምክንያቱም sexual abuse አድርገዋል። ሴቶችን harassment ምናምን ነገር አድርጎ የተባረረ ሰው ነው ሌንጮ ባቲ። ከአሜሪካ መመለስ አይችልም እንኳን አምባሳደር ሆኖ ሊሄድ። አብይ አህመድ በሱ የወራዶች ማዕት ስለሆኑ ነው እንጂ።
Thank you ወገኔ።
ከደነዘዝንበት የሚያነቃ ነው እና አማራ እንኳን አማራን ማንም ኢትዮጵያዊ በዚህ ስርዓት በሚደረገው በደል ምን እያረኩ ነው ብሎ እንዲያስብ ራሱ እንዲጠይቅ የሚያደርግ ነገር ነው የተናገርከው። እናመሰግናለን። ተረፈ ስለ አብይ ከአረብ ሀገር ጋር ተስማምቷል ሰው ሊሸጥ ያልከው ያው እንግዲህ በ human trafficking የሚጠየቃል ማለት ነው ተባባሪዎቹ። ምክንያቱም እነዚህ የሚላኩት ሰዎች በተገደው ስራ ሊሰሩም ነው ሳይከፈላቸው። ቢከፈላቸውም እንግዲህ ወደ መንግስት ነው የሚሄደው፣ በነፃ ሊያገለግሉ ነው ማለት ነው። ወይም ፓስፖርታቸው ይወሰዳል። ከዛ በኋላ መነቃነቅ አይችሉም። ወይም ኤምባሲ ሲሄዱ እንደምትሉት አናቃችሁም ካሏቸው በስራም በ forced labor ብቻ ሳይሆን በምንድን ነው በእንትንም ይሄ የጾታም ጥቃት ሊደርስባቸው የሚችል ስለሆነ በጣም ዘግናኝ ነው። እንግዲህ እንደዚህ አይነት መሪ ነው ያለን ኢትዮጵያ፣ ያቺ የነፃነት አገር ለሁሉም ለአፍሪካም ለዓለምም ምልክት የነበረችውን ኢትዮጵያን በእነዚህ በትንንሽ ሰዎች በበታችነት ስሜት በሚሰቃዩ ሰዎች በዚህ ልክ ዜጎቹን ለባርነት የሚሸጥ መንግስትን ያለንና ያማል። ሃይማኖት ሳይከበር እንደፈለክ እንኳን ሃይማኖትን ማክበር እንደማትችል በዓል በመጣ ቁጥር የሃይማኖት በተለይ ኦርቶዶክስ በመጣ ቁጥር እያሳቀቀ ነዋሪዎችን እንዴት እንደሚያደርግ አማኞቹን ምዕመናንን እያየን ነው። እና በጣም በብዙ ነገር ተበድለናል፣ ተጨቁናል። በቃ የመጨረሻ ጨቋኝ አፓርታይድ ስርዓት ነው። ሁላችንም ልንታገለው የሚገባ ነው።